ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው።
ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ነሐሴ 28 ቀን 2017 ዓመተ ምህረት ነው።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ረቡዕ ነሐሴ 28 ቀን 2067 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል።
በዛሬ ዝግጅታችን በቅድሚያ ከዝግጅት ክፍላችን የቀረበ ሀተታ በማስከተልም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የሚከተለውን ርዕዮተ ዓለም ሶሻል ዴሞክራሲን አስመልክቶ የቀረበውን ጽሑፍ አሰምተን የዝግጅታችን ፍጻሜ ይሆናል።
ቅድመ ዝግጅት ለፍሬያማ ውጤት። በሕዝብ ኃያልነት ላይ እምነት የጎደላቸው ሁሉ የገዢዎች ጦርና ድሮን አይበገሬ ይመስላቸዋል። ቀቢጸ ተስፋ የዘረራቸው ማፈሪያዎችም በዘመነ ድሮን ትጥቅ ትግል አይቻልም ብለው ሲያላዝኑ ሰምተናቸዋል። የሕዝብ ኃይል በጽኑ ትግል ከታጀበ አይበገሬ መሆኑን ቀደም ያልነውም አሁንም የፋኖ ድል ያስመሰከረው ነው። ኃይል ሁሌም የሕዝብ ነው። ያገዛዙ አጫፋሪዎች ቀውጢ ቀን ስለመጣባቸው ሕዝብን አስፈራርተው ከትግል ሊያርቁ ይመኛሉ። ኮሎኔሉ አብዷልና አገር ያጠፋል ይሉናል። እስከ ዛሬ አገር እየገነባ የቆየ ይመስል ሰው ሊገድል ይችላል በጅምላ ይሉናል። ባለፉት 5 ዓመታት አማራውን ሲፈጅ እንዳልቆየ ሁሉ ሕዝብ እኮ ቆርጦ ተነስቶ ዘረኞቹን ያደባየው ከልክ በላይ ስለተበደለ፣ ስለተጨቆነ፣ ስለተፈጀ መሆኑን የረሱት ይመስላል። ጭቆናው በዝቶ ተትረፍርፎ እኮ ነው በቃ ብሎ ሕዝብ ሊሰዋ የቆረጠው የተነሳው። በቁርጠኝነትና መስዋዕትነት ይኸው ወደ ድል እየገሰገሰም ይገኛል። መመለስ ወደ ኋላ የለም። የጎንደር፣ ደብረ ማርቆስ፣ ሐይቅ ወዘተ በፋኖ መያዛቸው ታሪካዊ ድል ነው። ያገዛዙን መጨረሻ የሚጠቁምም ነው። የፋኖ አመራር በሆነ ምክንያት ስህተቶችን ፈጽሞ ትግሉን እስካልጎዳ ድረስ አዲስ አበባን ከመያዝ የሚያግደው አይኖርም። ከወዲሁ ግን የስልጣን ሽኩቻ ከቀፈደደው፣ አውራጃዊነት ካነቀው፣ ክህደት ከመጣበት በዚያው ሊፈዝ ይችላል። አይሆንም ማለቱን ትቶ የጠላት ከፋፋይ ሻጥር እንዳይሳካ ነቅቶ መታገል ወሳኝ ነው። ይህን የፋኖ ትግል በውጭ ያለው ህብረተሰብ ክፍል በተጨባጭ ሊረዳውና ሊያጠናክረውም ይገባል። ለነገ ግንባታም ወሳኝ ይሆናል። በየካቲት አብዮት ወቅት እንደታየውም በባዕድ አገር ያሉ ኤምባሲዎችን በሰልፍና ኃይል ይዞ ለሕዝብ ማስከበር ያስፈልጋል። የዘረኞቹ ተቀጣሪዎች የሕዝብ ንብረትን እንዳይዘርፉ ያግዳል፣ የሕዝብ ንብረትን ያስከብራል። ወገን፣ ሕዝብ ደሙን እያፈሰሰና እየተሰዋ ባለበት ይህ በአንጻር ቀላል ዋጋ ክፍያ ነው ለአገር ሲባል። በአገር ውስጥም ተመሳሳይ እርምጃዎች በጊዜ ሊወሰዱ የሚገባቸውም ናቸው። የድጋፍ ሌጣ ሰልፍ ጊዜ አልፏል። ወሳኝ እርምጃዎች መወሰድ አለባቸው። የትግሉን ደረጃ ከፍ ማድረግም ያስፈልጋል። ባንዳና ከሃዲዎች በመካከላችን በነጻ እንዲንደላቀቁ መፍቀድ የለብንም። የተሳደዱ የተወገዙ መሆን ሲገባቸው ጭንብል ቀይረው የሕዝብን ጎራ ሊደባለቁ መቻል የለባቸውም። ማንነታቸው ምስጢር ስላይደለ በዚህ ልንዘረዝር አንጠበቅም። በቦታው በግንባር ያሉት ምን መደረግ አለበት ለሚለው ምላሽ መስጠት ያለባቸው ከመሆኑ ባሻገር ሁሉም ወገን ቢሆን ወሳኝ እኛንን ብሎ በእብሪት መገሸር የለበትም።
የጋራ ትግሉ ውጤት እንዳስገኘው ሁሉ ሽግግሩን በዚሁ መንፈስ መያዝ ያለበት እንጂ ጥቂቶች ምርጦች፣ ወሳኞች እኛ ብቻ ነን ብለው የሚያያዙት ሊሆን አይገባውም። አገዛዙ ድል ቢመታም ከስልጣን አልተወገደም። ተሸንፎ ሊፈረጥጥም ትግሉን ግቡን ከቦታ ሊያደርስ የሚጥርበት ጊዜ መጣ እንጂ አለቀ ደቀቀ በቃ ተፈጸመን የሚባል አይደለም። በሽግግር ጽንሰ ሐሳብ ላይ ብዙ ውዥንብር ተነስቷል፣ በወያኔና ጭፍሮቹ ሳይቀር። በቅርቡ የሽግግር ጊዜ አልፏል ያለንም የአማራ መሪ ነኝ ባይ ነበር። ዛሬም ቢሆን ኢህአፓ በሽግግሩ ሂደት ምንም ሚና እንዳይኖረው የሚመኙ ብዙ ናቸው። በሕዝብ ላይ እንዳንጨፍር፣ ለውጡን ባጭር እንዳንቀጭ ያግደናል ከሚል ስጋት መሆኑ ግልጽ ነው። ኢህአፓ ማንኛውንም የአምባገነንነት ወይም ኢ ዴሞክራሲያዊ መንገድ ምርጫን አጥብቆ የሚቃወም መሆኑ የሚታወቅ ነው። ስለዚህም ከወዲሁ የሕዝብን ሐቀኛ ኃይሎች ለማግለል ሴራው ከንቱ ሆኖ የሚቀር ነው። የባዕድ ጠላቶቻችን የኢህአፓን መገለል የሚፈልጉት ለአገር ሉዓላዊነት ታማኝ ጠበቃ በመሆኑ ብቻ ነው። የመጪዋ ኢትዮጵያ የውጭ ጉዳይ ፖለቲካ የኢትዮጵያን ጥቅም የሚያስቀድምና የአፍሪካንም ነጻነት ከሚዛኑ ያስገባ መሆን እንዳለበት ምንም ጥርጥር ሊኖር አይገባም። የውጭ ጉዳይ ፖለቲካችንም በነደመቀ መኮንን አይነት ዳፍንታሞች የሚመራ ሊሆንም አይችልም። የሽግግሩ ሂደት ተካፋይ ሊሆኑ በማይችሉ ብንጀምር ማንኛውም ዘረኛ ቡድን ወያኔ ሆነ ኦህዴዳውያን በሙሉ ከዚህ ሂደት አካል ሊሆኑ የሚችሉ አይደሉም። አሊያማ ታጥቦ ጭቃ ይሆናል። የወያኔን ሆነ ኦሮሞማ ዘረኝነትን የሚያቀነቅኑ ሁሉ የታገዱ ይሆናሉ። አገር ክደው ከህዝብ ጠላት ስርዓቶች ጋር ወግነው ወንጀል፣ በደል የሚፈጽሙትም የሚታቀፉ አይሆኑም። በህዝብ ፍጅት፣ ጎሳ ማጽዳት ወዘተ የሚከሰሱ ወንጀለኞች ደግሞ ወደ እስር እንጂ ወደ ውይይት መድረክ የሚጋበዙ ሊሆኑ አይችሉም። የሽግግሩ ሂደት አያያዝ የተስተካከለ ካልሆነ ከባዕድ እንቅፋት ይጋረጥብናል። በዚህ ሁሉ ላይ መምከር መዘጋጀት የግድ ነው። ድል ይነጠቃል አጥብቀው ካልያዙት። አንድነት ይናጋል ለከፋፋዮች ሰለባ ከሆን። የአገር አድን ትግላችን ተጠናክሮ ዘረኞቹን እናስወግድ። ኢትዮጵያ አንድነቷን ጠብቃ ትኑር። ሁሉም የፖለቲካ እስረኞች ይፈቱ። ሶሻል ዴሞክራሲ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የፖለቲካ ፕሮግራም። ፓርቲው በ1976 ዓመተ ምህረት ባካሄደው ሁለተኛ ጉባኤ ላይ ካስተላለፋቸው መሰረታዊ ውሳኔዎች መካከል ዋናው የድርጅቱን የፖለቲካ መመሪያ መርምሮ መሰረታዊ ለውጥ ማድረግ ነበር። ፖለቲካ መርሆዎቹን ከተጨባጩ ሁኔታና ተመክሮም ጋር በማጣጣም ለማሻሻልም ምክንያት ያደረገው የሀገራችን ወቅታዊ ሁኔታዎችን በሚገባ አጢኖ በደረሰበት ግንዛቤ ነው። ይህም መሻሻልና ለውጥ በፓርቲው የፖለቲካ ፕሮግራም ሰነድ ላይ በዝርዝር ለሰፈሩት የሀገራችን ዋና ዋና ብሔራዊ ፖሊሲዎቹም መሰረት ነው። ስለሆነም እነኚህ ዋና ዋና ፖሊሲዎች የፓርቲውን የፖለቲካ ርዕዮት የሚያንጸባርቁ ናቸው። ጊዜውን ጠብቆም የሶሻል ዴሞክራሲ ርዕዮት የፓርቲው የፖለቲካ መመሪያ እንዲሆን ያስፈለገበትም መሰረታዊ ምክንያት ለአገራችን ሁለንተናዊና ነባራዊ ሁኔታዎች ተገቢና ተስማሚ ይሆናል ተብሎ ስለታመነበት ነው። ስር የሰደዱና ውስብስብ የሆኑት የሀገራችን ችግሮች በየፈርጃቸው እየተለዩ በሂደት ሊቀረፉ የሚችሉት ከኢትዮጵያ ሕዝብ የቅርብ፣ የመካከለኛና የሩቅ ጥቅም አንጻር ታይተው ሁነኛ ቦታና ቁርጠኛ ውሳኔ እንዲያገኙ ሲደረግ ነው።
የኢትዮጵያ የፖለቲካ፣ የኢኮኖሚና የማህበራዊ ችግሮች በአስተማማኝ ደረጃ እየቀረፈ በቀጣይነት የልማቱን እርምጃ እያከናወኑ የሀገሪቱን እድገት ለማፋጠን ካስፈለገ ይህ የሶሻል ዴሞክራሲ የፖለቲካ መመሪያ ማዕከላዊ ሚና ይጫወታል። ለዚህም ነው ሶስት አይነት የልማት ረድፎችን በእቅድ ውስጥ በማስገባት መንቀሳቀስ እንደሚገባ የምንፈልገው ለሀገራችንን ያለንን ሩቅ ራዕይ አሻግረን በማየት ነው። አገሪቱን ከድህነት አረንቋ ለማስወጣት ጤናማ የሆነ ማንኛውም ዜጋ ሁሉ ህብረተ ሱታፌ የሚያደርግበት የብሔራዊ ኢኮኖሚ ግንባታ ድርሻ እንዲኖረው ያስፈልጋል። ይህንን ስንል የግል ሀብት የማፍራት ነጻነት የዜግነት መብት ብቻም ሳይሆን የሕግ ዋስትና ያለው መሆኑንም ጭምር የኢትዮጵያዊነት ማረጋገጫው ነው የሚለው አመለካከት እምነታችን ስለሆነ ነው። በዴሞክራሲያዊ ስርዓት ላይ የተመሰረተ የመድበለ ፓርቲ የፖለቲካ ህይወት ለህዝባችን ፍቱን መድኃኒት መሆኑ እንደተጠበቀ ሆኖ ለእድገታችን አስተማማኝና ለእርምጃችን ፍጥነት ማረጋገጫ ሊሆን የሚችለው የኢኮኖሚውና የማህበራዊ ኑሮ መስክ የተለየ ትኩረት ሲሰጠው መሆኑ የሚያከራክር አይደለም። የሀገራችን ድህነትና ኋላ ቀርነት ዓለም ያወቀው ፀሐይ የሞቀው ብቻ ሳይሆን ዘወትር ኑሯችን መስታወትም ስለሆነ ያንኑ መደጋገም እርግጥ ውሃ መውቀጥ ይሆንብናል። የኛ የፖለቲካ መመሪያ ሶሻል ዴሞክራሲ እንዲሆን የመረጥነው ለኢኮኖሚው ችግርም ሆነ ለማህበራዊ ኑሮ ቀውስ ተቀዳሚ አጀንዳ ለመስጠት ይረዳል በሚል እምነት ነው። በዛሬቱ ኢትዮጵያ ብዙ ሚሊዮን ወጣት በመላው የአገሪቱ ግዛት በስራ አጥነት ተቀይዶ ይኖራል። በአዲስ አበባና በአካባቢዋ ብቻ እጅግ ብዛት ያለው ወጣት ትውልድ እንደዚሁ በስራ አልባነት እየተንከራተተ ይገኛል። ታዲያ የዚህ አፍለኛና አምራች ኃይል ስራ ፈት ሆኖ መቀመጥ በመላ አገሪቱ ላይ የሚያስከትለውን የማህበራዊ ኑሮ ቀውስ ለመገደብ ምን ያህል ችግር እንደሆነ መገመት አያስቸግርም። በአንድ አገር ላይ ስር የሰደደ የኢኮኖሚ ችግር በነዋሪዎች ዘንድ የሚያመጣውን የማህበራዊ ኑሮ ቀውስና የሚያስከትለውን ማዕበል አስቀድሞ ሊገነዘብ የሚችል መንግስት ከሌለ የኋላ ኋላ በአገሪቱ ላይ ህዝባዊ አመጽ ማስከተሉ የሚቀር አይሆንም። ለሚመጣው ጉዳትና ጥፋት አስቀድሞ ብሔራዊ መከላከያ የማያሰናዳ ስርዓት የሚኖረው የመጨረሻ ምርጫ አጥፍቶ መጥፋት ብቻ ይሆናል። የብልጽግና የኦሮሙማ ወዳጆችና የቅርብ አማካሪዎችን ሁሉ ተገንዝበው ላገዛዙ ቁንጮ መልካም ምክር ይለግሳሉ ባይባልም ለራሳቸው ጥቅም ብቻ እንኳን ሲሉ የሚበጃቸውን ማድረግ በተገባ ነበር። ታሪክ እንደሚያስረዳን ከሆነ ግን ይህንን ያደርጋሉ ተብለው አይጠበቁም። ሌላ አገልጋይ ፈረስ ለመለወጥ ግን ምናልባት ያስቡ ይሆናል። እኛ ኢትዮጵያውያን ግን ምንጊዜም ቢሆን ልንገነዘበው የሚገባን ነገር ቢኖር የሀገራችንን ችግር ልንፈታ የምንችለው እኛው ራሳችን ብቻ መሆኑን ነው። እኛ ልንፈታው ያልቻልነውን ብሔራዊ ችግር ባዕዳን ይፈቱልናል ብሎ መጠበቅ ቢያንስ የባዕዳንን ፍላጎትና ዓላማ አለመረዳት ይሆንብናል። ኢህአፓ ሶሻል ዴሞክራሲ የፖለቲካው መመሪያ ሊሆን ይገባል ብሎ የመረጠው የሀገራችንን ታሪክ፣ ባህል፣ የሕዝቡንም እምነትና ባህሪ እንዲሁም የኑሮ ሁኔታ በግምት ውስጥ በማስገባት ነው። ሶሻል ዴሞክራሲ በካፒታሊስቱ ስርዓትና ሶሻሊዝም ስርዓት መካከል ያለ ርዕዮት መሆኑ ባይካድም በፖለቲካው መስክ ግን የላባደር አምባገነንነት የሚለው ጽንሰ ሐሳብን አይቀበልም። የዴሞክራሲ ስርዓት ሰፍኖ በተግባር በሚተረጎምበት አገር ደግሞ የአምባገነን ስርዓት ሊከሰት የሚችልበት እድል የመነመነ ይሆናል። ይህም የሚሆነው የአገሪቱ ሕዝብ የስልጣን ሉዓላዊነትና የሕግ የበላይነት ሲረጋገጥ ነው ብለን ማመን አለብን። እንደ ካፒታሊስቱ ስርዓት ግን ሶሻል ዴሞክራሲ የብዙሃን ፓርቲዎች ዴሞክራሲ ስርዓትን የሚያምንና የሚከተል ነው። በኢኮኖሚው መስክ ያለው እምነት በገበያ ላይ የተመሰረተ የውድድር ኢኮኖሚ ስርዓት ቢሆንም የገበያ ኢኮኖሚ ሙሉ በሙሉ የህብረተሰቡን ፍላጎት ያሟላል የሚል እምነት የለውም። እንዲያውም የገበያ ኢኮኖሚ ፍትሃዊ ያልሆኑና እኩልነት የጎደላቸው ሁኔታዎችን ይፈጥራል ብሎ ይሰጋል። የሶሻል ዴሞክራሲ የፖለቲካ ስርዓት መስፈን ህብረተሰቡ በኢኮኖሚ፣ በሶሻልና ማህበራዊ መስኮች መንግስት የተለያዩ እርምጃዎችን በመውሰድ እኩልነትና ፍትህ ርትዕ እንዲረጋገጡ የሚያስችለው ስርዓት ነው። አብዛኛው የህብረተሰብ ክፍል ከገበያ ኢኮኖሚ በእርግጠኝነት ሊያገኝ የሚችለውን አገልግሎት መንግስት የሚያሟላበት ነው። በኢኮኖሚው መስክ የሶሻል ዴሞክራሲ መሰረታዊ የገበያ ኢኮኖሚ ስርዓትን የሚከተል ቢሆንም ጠቅላላ የአገሪቱን ኢኮኖሚ ለግል ባለሀብቶች በመተው ሊሟሉ የማይችሉ የኢኮኖሚ ተግባራትን ያከናውናል። አውራ መንገዶችን፣ ታላላቅ ድልድዮችን፣ የአውሮፕላን ማረፊያዎችን፣ ወደቦችን፣ የከተማም ሆኑ የገጠር ባቡር መስመሮችን፣ የፖስታ፣ ቴሌፎን፣ ቴሌኮሙኒኬሽን፣ የመገናኛና የታላላቅ መጓጓዣ አገልግሎቶችን፣ ለእርሻና ኢንዱስትሪ የሚውሉ ፕሮጀክቶችን ወዘተ መንግስት እንዲያሟላ ይደረጋል። የግል ባለ ሀብቶች ኩባንያዎችና መንግስት የሚያከናውኗቸው ተግባራት በየእርከኑ ተለይተው በስራ ሊውሉ ይገባቸዋል። ይህ ማለትም ከትርፋማነት ማነስ የተነሳ የግል ባለ ሀብቶች ለማምረት የማይፈልጓቸው ነገር ግን ህብረተሰቡ የሚፈልጋቸው የፋብሪካ ውጤቶችም ሆኑ ሌሎች አገልግሎቶች ካሉ መንግስት ፋብሪካዎችን አቋቁሞና አምርቶ ህብረተሰቡ እንዲጠቀም ያደርጋል። ለምሳሌ እንደ መድህን ድርጅት፣ ኢንሹራንስ፣ የሕክምና መሳሪያዎች እንደ አብነት ሊጠቀሱ ይችላሉ። በ social መስክ ያሉ አገልግሎቶች ለሁሉም የህብረተሰብ ክፍል እንዲዳረሱ ይደረጋል። ለምሳሌ በጤና በኩል የግል ባለሀብቶችና ባለሙያዎች ሆስፒታልና ክሊኒክ አቋቁመው ለአገልግሎታቸው ዋጋ እያስከፈሉ የጤና አገልግሎት ለማድረግ የሚፈቀድላቸው ቢሆንም መንግስት የጤና አገልግሎት ለሁሉም ዜጋ መዳረሱን ማረጋገጥ አለበት። ሆስፒታሎችን፣ ክሊኒኮችን በማቋቋም ሐኪሞችንና ሌሎች የጤና ባለሙያዎችን በማሰማራት በተቻለው መጠን አብዛኛው ሕዝብ ያለ ክፍያ የጤና አገልግሎት እንዲያገኝ ያደርጋል። የግል የትምህርት ተቋማት አገልግሎታቸውን መስጠታቸው እንደተጠበቀ ሆኖ ትምህርት ለማንኛውም የአገሪቱ ሕፃናት በነጻ እንዲዳረስ ማድረግ የመንግስት ኃላፊነት ይሆናል። የከፍተኛ ትምህርት ለመማር አቅሙም ሆነ እድሉ ለሌላቸው ዜጎች ይህ እድል እንዳይነፈጋቸው ማድረግ የመንግስት የማያቋርጥ ጥረትና ኃላፊነትም ነው። በግል የተቋቋሙ የገንዘብ ተቋማት ህብረተሰቡን እንዳይበዘብዙ የቁጥጥር ፖሊሲ ማውጣት የመንግስት ተግባርና ኃላፊነት ይሆናል። በህብረተሰብ ውስጥ ያሉትን ችግሮች ለመቅረፍም ሆነ ጉድለቶችን ለማሟላት መንግስት የተለያዩ ተግባራትን በግል ባለሀብቶች ምትክ ያከናውናል። የሰራተኛውን መብት ለማስከበር ፖሊሲ የማውጣት ኃላፊነት የመንግስት ነው። የሶሻል ዴሞክራሲ አይነተኛ ዓላማና ተግባር ረዳትና ጧሪ ለሌላቸው አረጋውያን፣ ህሙማን፣ ያላሳዳጊ ለቀሩ ሕፃናት፣ ለሴቶች፣ ለአካልና አእምሮ በሽተኞች አስፈላጊውን እንክብካቤ ማድረግ ይሆናል። ከዚህም በቀር የአገሪቱ ዜጎች የረሃብ፣ የበሽታና የእርዛት ሰለባዎች እንዳይሆኑ መከላከልና ሁኔታው ሲከሰትም ፈጥኖ የማስወገድ ኃላፊነት እንዳለበት መንግስትና ቀሪው ዜጋ ሊገነዘበው ይገባል። ሶሻል ዴሞክራሲ ስንል ለብዙሃኑ የሚሆን ዴሞክራሲና ስርዓት ማለታችን ነው። ጥቂቶች ብዙሃኑን የሚበዘብዙበት ስርዓትንም ይቃወማል። የኢህአፓ መሰረታዊ ዓላማ ደግሞ ለብዙሃኑ የኢትዮጵያ ሕዝብ ጥቅምና ዓላማ መታገል ነው። ለዚህም ነው በሶሻል ዴሞክራሲ መርህ መሰረት የሚታገለው።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በክብር የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።
ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየ።